አሊፍ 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 የየቲም መከታ ተገን ለተገፉት ድጋፍ ወገን ባብሮነት መንፈስ አንድጋ ጨለማ ልንገፍ በወል ልንተጋ አብረን ልንከትብ የጋራ ዕጣን አሊፍ እያልን በአንድ ቃል መጣን አሊፍ እያልን በአንድ ቃል መጣን። ስቃይ መከራው ቢያይል ቢከርም ጽልመቱ ቢነግስ ጀንበር ብትቀርብ ተስፋ ላንተው ዓላማ ላንስት ተጋግዘን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም የምትገኙ የአሪፍ የበጎ አድራጎት ማህበር ቤተሰቦች እንዴት ናችሁ? ከኛ ጋር አልሐምዱሊላህ። እነሆ እንደተለመደው አሪፍ የበጎ አድራጎት ማህበር በቋሚነት ከያዛቸው ከ100 በላይ የየቲሞችና አረጋውያኖች በተጨማሪ እንደዚህ በምትመለከቱት መንገድ የጎዳና ተዳዳሪዎችና በጣም መሳኪኖች እህትና ወንድሞቻችን ጋር ዛሬ የምሳ ግብዣ ፕሮግራም ሰደቃ እያካሄድን እንገኛለን ማለት ነው። ይህ ፕሮግራም ከውጭ ከተገኘ ድጋፍ ወይም ደግሞ ከአንዳንድ አህለል ኸይራቶች ከተገኘ የተደረገ የሰደቃ ፕሮግራም ነው ማለት ነው። በዚህ ሰደቃ ላይ መሳኪኖች ናቸው እነዚህ የምታዩቸው እህትና ወንድሞች ህጻናቶች ሙሉ ጎዳና ተዳዳሪ ናቸው። የሚበሉት ሆነ የሚጠጡት የሌላቸው በጣም የተቸገሩ በጣም የተበሳቆሉ ናቸው ማለት ነው። ምናልባት በኋላ ላይ ሁሉንም የምታዩቸው ይሆናል። ምግብ ከበሉ ሶስትም አራትም ቀን የሆናቸው ማደሪያ የሌላቸው even እንኳን የሚያድሩት እዚህ አካባቢ የምትገኙ ህጻናቶች በቀን 20 ብር እየከፈሉ በቀን 15 ብርና 10 ብር እየከፈሉ ውጭ ላይ በረንዳ ላይ የሚያድሩ እህትና ወንድሞቻችን ናቸው ማለት ነው። እነሱ ጋር በጣም ብዙ የሆነ አሪፍ የበጎ አድራጎት ማህበር ላይ እገዛዎች በአላህ ፍቃድ የሚካሄዱ ይሆናሉ። የዛሬውን ፕሮግራም እንደዚሁ በምሳ ጀምረነዋል። ሁሉንም ፕሮግራም ከነሱም ከሌሎች አካላቶችም ኮምቦልቻ ከተማ ላይ ታዋቂ ግለሰቦችም ጭምር interview የምናደርግ ይሆናል። እነሱን በስርዓትና በደንብ የምትመለከቷቸው ይሆናል። ፕሮግራሙን እስከ መጨረሻው ድረስ እንድትከታተሉልን በአላህ ስም እንጠይቃለን። አሁን ወደ ፕሮግራሙ እንገባለን ማለት ነው።
የጋራ ዕጣን አሊፍ እያልን በአንድ ቃል መጣን አሊፍ እያልን በአንድ ቃል መጣን። ስቃይ መከራው ቢያይል ቢከርም ጽልመቱ ቢነግስ ጀንበር ብትቀርብ ተስፋ ላንተው ዓላማ ላንስት ተጋግዘን መጣን።
እኔ ዛሬ በጣም ነው ደስ ያለኝ። የምታዩት እዚህ የኔ ቢጤ ጎዳና ተዳዳሪዎች ብዙ ጊዜ ከሰው ተገለው ሰው በረንዳ ላይ ነበር የምናያቸው። ዛሬ ግን በክብር አገር ውስጥ ኮምቦልቻ ላይ አለ የሚባል ካፌ የሚፈልጉትን አይነት ምግብ ታዞ በዚህ ደረጃ እየተጎራረሱ ያው እንዳያችሁት እኔንም አጉርሰውኛል። በእንደዚህ አይነት ፍቅር ማየት በጣም ደስ የሚያሰኝ ነው። የምሬ ነው። የአሊፍ በጎ አድራጎት member ኦች በተለይ ሰብሳቢው ኡስታዝ ሙባሪክ በጣም የሚገርም የሚገርም ደስ የሚል ስራ ነው የምትሰሩት። ወደፊት እናንተን የምትሰሩትን ስራ አይቶ ማህበረሰቡ በዚህ ደረጃ እኔ ከዚህ በፊት እንደዛ አይነት ግንዛቤ የለኝም። አሁን ግን መሬት ላይ የምትሰሩት ስራ በጣም ደስ የሚል ነው። ኢንሻአላህ ማህበረሰቡ ይህንን ተረድቶ ከእናንተ ጎን እንዲቆም እኔ ጥሪዬን አስተላልፋለሁ። እንዲህ አይነት ተአምር ባለው ሰውና በሌለው ሰው መካከል ከባድ የሆነ ግንኙነት መኖር አለበት ብዬ አምናለሁ። ምክንያቱም እንዲህ አይነት ማህበረሰባችን ውስጥ ባለው ሰውና በሌለው ሰው መካከል ከፍተኛ የሆነ መራራቅ ነበረ። እንዲህ ያለው ሰው እንደዚህ ምስኪኖች ጋር እንዲህ አይነት የሚገናኝበት መንገድ ድልድይ ካገኘ እነዚህ ልጆች ይህ ማህበር ተጠቅመን ብዙ ስራ እንሰራለን ብዬ አስባለሁ። ምክንያቱም እስላማዊም ሀገራዊም ማህበራዊ ባህላችንን የተከተለ ስራ ለመስራት ኢንሻአላህ ዝግጁ መሆን አለብን። ጥሩ ድልድዮች ናቸው። ልጆቹ እንገዛቸው። አላህ ያጠንክራችሁ። አላህ ከእናንተ ጋር ይሁን። ስራችሁን አላህ ይቀበላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ብስሚላህ ራህማን ራሂም። ሀቂቃ እኔ ድንገት ነው እዚህ ቦታ ላይ የተገኘሁት።
በጣም ደስ የሚል ነገር ነው ያየነው። ወንድሞች አላህ ዱንያ አኺራቸውን አላህ ያሳምርላቸው። መቼም ከሰደቃ የበለጠ ትልቅ ነገር የለም። እንደ ማብላት ትልቅ ነገር የለምና ትልቅ ስራ ነው የሰሩት ወንድሞች። ዱንያ አኺራቸውን አላህ ያሳምርላቸው። ሰው እንኳን ከሞተ በኋላ የሚመኘው ነገር ቢኖር ወደ ዱንያ ተመልሶ ለአሰደቀና ወአኩን ሚነ ሳሊሒን ነው የሚለው። ወደ ዱንያ ተመልሶ ከእንደገና ሰደቃ መስራትን ነው የሚመኘው። ምክንያቱም ይላሉ አኼራ ላይ የሰደቃን አጅር፣ የሰደቃን ትሩፋት፣ የሰደቃን ለሰው ልጅ ያለውን ጥቅም ሲያይ ሰው ሙቶ የሚመኝ ሲሞት የሚመኘው ወደ ዱንያ ተመልሶ ሰደቃ መስራት ነው። እንደ ማብላት ደግሞ ትልቅ ነገር የለም። ይሄ ባህላችን ብናደርግ በተለይ በአሁኑ ሰዓት ከተለያየ አካባቢም የሚመጡ እዚሁም የሚኖሩ በጣም በምግብ የኑሮ ሁኔታ ጋር ተያይዞ በምግብ የመቸገር ነገር በጣም ይታያል። እንግዲህ ሷሊሖች ትልልቆች የምግብ የሰደቃ ስራ ነበር የሚሰሩት። መዲና ይባላል። መሳኪኖች ጧት ላይ ፈጅር ላይ ቤታቸውን ሲከፍቱ አስቤዛ ነበር የሚያገኙት ይባላል። በር ላይ መሳኪኖች كانوا يعيشون أناس في المدينة ولكن لا يعرفون من يطعمهم ይላሉ። የሚኖሩ ምስኪኖች ነበሩ መዲና ከተማ ላይ፣ ማን እንደሚመግባቸው ግን አያውቁም ነበር አሉ። فلما مات زين العابدين انقطع ذلك። ዘይኑል ዓቢዲን ሲያርፉ ሲሞቱ ተቋረጣሉ እና ዘይኑል ዓቢዲን መሆናቸው እንኳን አይታወቅም ነበር። ይሄን ያክል ደብቀው ሰደቃ ይሰሩ ነበር። ዘይኑል ዓቢዲን ጀናዛ ያጠቡ ሰዎች ሲናገሩ ምን ይላሉ? ተሸክመው ሌሊት ሌሊት በየበሩ የሚያስቀምጡት ራሳቸው ነበሩና የሚሸከሙበት ትከሻቸው ተላልጦ ምልክት አውጥቶ ነው ያገኘነው ይላሉ። እና እንደ ሰደቃ ትልቅ ነገር የለም። አላህ ሁላችንንም ይወፍቀን። ለዚህ ሰበብ የሆኑ ወንድሞችንም አላህ ኸይር ነገር አይለፋቸው፣ መጥፎ ነገር አይልከፋቸው፣ አያገኛቸው። ዙርያቸውን ሷሊህ አላህ ያደርግላቸው። ለሌላም ትልቅ ተምሳሌትና ፈለግ ነውና ሁሉም ሰው ይህን ፈለግ ቢከተል ጥሩ ነው የሚል እንትን ያለኝ፣ ለኔም ለሌሎችም ያለኝ ምክር ይሄ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ማነው ወገኑ አብሽር የሚለው? አሊፍ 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 የየቲም መከታ ተገን ለተገፉት ድጋፍ ወገን በአብሮነት መንፈስ አንድጋ ጨለማ ልንገፍ በወል ልንተጋ አብረን ልንከትብ የጋራ ዕጣን አሊፍ እያልን።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። አላህ سبحانه وتعالى በቅዱስ ቁርአን ላይ ምን ይላል? لن تنالوا البر حتى تنفقوا مما تحبون ይላል። ጀነት አታገኙም የምትወዱትን ነገር እስካልሰጣችሁ ወይም እስካላበላችሁ ድረስ ይላል። ዛሬ በተግባር በድንገት ነው የተገኘሁት እነዚህ ወጣቶች ጋራ። በጣም ነው የደስታው እንትን ራሱ ብዙም መናገር ራሱ በማያስችለን ሁኔታ ላይ ነው ያለው። እኔ እንደዚህ አይነት ሁኔታ አይቼም አላውቅም። በጣም ብዙ ነገር ነው የሚያስተምረው ይሄ ለወደፊቱ ሌሎች ሰዎች ማለት ሰደቃ የሚገባቸውን ሰዎች በአግባቡ አስቀምጠው በአግባቡ አክብረው እንደገና አስመግበው ከዛ እንደገና ደግሞ ሌላም ነገር ማድረግ እንደሚቻል የሚያሳዩ ወጣቶች ተግባር ለሌሎቹ ፈርቀዳጅ ነው ብዬ ነው እንትን የምለው። እንዲያው እኔ የምለው ሌላ ነገር የለውም። አላህ ስራችሁን ይቀበላችሁ፣ አላህ ያሳድጋችሁ፣ እናንተንም ስራችሁንም አላህ ይቀበላችሁ። ይሄን ስራ ቀጥሉበት ነው የምለው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
በረካ ሁኑ። አላህ ያደራጃችሁ፣ አላህ ያኑራችሁ፣ ወዲያው ድረስ አላህ ይሁናችሁ። ታላህ በላይ ማንም የለ። አላህ ይሁናችሁ። ሁሌ ያብሉት፣ ሁሌ ያልብሱት፣ ሁሌ ያጠጡት፣ ሁሌ የኑሩ ኡመር ቂያማ ድረስ አና ኑሩ እየከደማችሁ አላህ ይሁናችሁ፣ አላህ ይሁናችሁ። ዛሬም ዛሬም ነገ አላህ ይሁናችሁ ይሁን።
ቢስሚላህ ራህማን ራሂም። ሁላ አደራጁ እድሜያችሁን እንደዚህ እንደ ነጭ ባህር ዛፍ ረዥም አላህ አድርገው። አገሪቷ ዳር እስከ ዳር ሰላም ትሁን። ምቀኛንና አትንክን አላህ ያዝልን። ቢስሚላህ ጥላት ተለቅልቆ እየበላ ጨብጦ ያገኙትም እንዳለ እናንተ አላህ አድርገው። ሁልጊዜ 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 ወጣቱ ተፊት እኛ ተኋላ ሆነን የወደቀ አንሻ አላህ አድርጋችሁ።
ረሱላህ አልመደድ እያላችሁ ቁርአን እያስቀራችሁ ድሃ አስተናጋጅ ባንዲራ የእናንተ ይሁን፣ ድሉ የእናንተ ይሁን። መጥፎ ነገር አላህ ያንሳላችሁ። በላባችሁ ውስጥ ደግሞ ሰርታችሁ እንዲህ በምበሉበት ውስጥ መጥፎ ነገር አያስገባባችሁ። አገሪቷ ዳር እስከ ዳር ሰላም ይሁን። ምቀኛ ላይ የተሰለጠብንና እኛ በእኛ ላይ ያለ ምቀኛ አላሁመ ሶል።
እናንተ በቁማችሁ አብልታችሁና ጠጥታችሁናል። አላህ ለእናንተ ይቁም። አላህ ይጠብቃችሁ፣ ክፉ አይንካችሁ። ምቀኛ ሸረኛን አላህ ይጠብቅላችሁ፣ ክፉ አይንካችሁ። ጤናና እድሜ ይስጣችሁ። ውላችሁ ግቡልን ልጆቼ፣ ክፉ አይንካችሁ። አዎ ቢስሚላሂ ረህማን ረሂም። እንግዲህ እና ለእኛ ቁማችኋል። አላህ ለእናንተ ይቁም። አዎ እንግዲህ ከበላይ እኔ
በረካ ሁኑ፣ በረካ ሁኑ፣ በረካ ሁኑ፣ በረካ ሁኑ። እንግዲህ እናንተም ልጆቻችን ልጆች ሁኑ፣ ትምህርታችሁም እዛው ድረስ ይመርባችሁ፣ ስራም አላገኛችሁ ታገኙ ይሁን። አላህ
በረካ ሁኑ፣ ሁልጊዜ አስፈጣሪ ሁኑ፣ ሁልጊዜ አስፈጣሪ ሁኑ ልጄ። እንግዲህ አቦ ለዲሃ ፈልጋችኋልና ለዲሃ አስባችኋልና አላህ ይቆምላችሁ፣ አላህ ይሳበላችሁ። የልጅ ሙሽራ አላህ አድርጋችሁ እንደገና የምትዳሩ የምትኳሉ ለዲሃ አስባችኋልና አላህ ይሳበላችሁ። በሄዳችሁበት ብረት ለበስ ሀገራችንም አማን ይሁን። ከሌ ከሌ አላለም እኔ የኢትዮጵያ ላይ ሁሉም ዝይኔ ተዘየኑ። አላሁመ ሶሊ ወሰለም።
አብረን ልንከትብ የጋራ ዕጣን አሊፍ እያልን በአንድ ቃል መጣን አሊፍ እያልን።